ውድ ተመልካቾቼ ዛሬ ደግሞ ጽናት ክፍል 14ን ይዤላችሁ ቀርቤያለሁኝ። እንግዲህ ዛሬ ያው በዓል እንደመሆኑ መጠን ሁላቸውም ለበዓል ዝግጅት ተፍ ተፍ እያሉ እያሰቡ ነው የሚገኙት በዓልን ለማክበር። ሆኖም ግን ጽናት በዓልን ለመጀመሪያ ጊዜ ከአባቷ ተለይታ እያከበረች ስለነበር በጣም ስሜታዊ ሆና ነበርና አባቷን እያስታወሰች ነበረ። እንዲሁም ለአባቷ ደግሞ ከተማ ገብቼ ምንም ነገር ሳልክለት በሚል አስባ እንግዲህ ከኬሪ ከክሩቤ ደመወዟን ተቀብላ እንግዲህ ለአባቷ ለበግ መግዣ ለመላክ አስባ እንግዲህ ይሄን ነገር ስልክለት ደግሞ አባቴ ይሄን ገንዘብ ከየት አመጣሽ ሊለኝ ነው፣ አባቴ እኮ የሚያውቀው እንደምማር ነው ትላለች ማለት ነው። ከዛ በኋላ እንደውም እጣ ደርሶኝ ነው ትምህርት ቤት እጣ ገብቼ እጣ ደረሰ ብዬ እለዋለሁኝ ስትል እዛ ጋር ደግሞ ፈለቀ የሚባል ሰው ከሀገራቸው ስጥልኝ እንዳልለው ከዚህ በፊት ያልከፈልኩት እዳ አለብኝና አሁን ክሩቤ እንዲልክልኝ አደርጋለሁ እያለች እንግዲህ ስለ በዓል እየተጨነቀች በዓል ላይ እንዴት እንደምታከብር አባቷ ሚሪንዳ ገዝቶ ምግብ ሁሉ ነገር አዘጋጅቶ ደስተኛ እንድትሆን ልብስ ገዝቶ ሲያደርግላት የነበረውን ጎረቤት አዝማድ ዘመድ እየተሰባሰበ እየተጠራራ በበዓል ቀን የገና ጨዋታዎች እየተጫወቱ ያን ሁሉ ነገር ቁጭ ብላ በትውስታ ሄዳለች። አባቴም እኮ በአሁኑ ሰዓት ብቻውን ሊያከብር ነው፣ እኔ መሄድ ለሱ አልቻልኩም እያለች ራሷን እያጽናናች ባለችበት ሰዓት እንግዲህ መራዊት ደግሞ ወደ ቤተሰቦቿ ትደውልና አዋሳ ቤተሰቦቿ እናቷ እንድትመጣ ይጋብዟታል። እማዬ አልመጣም ወደ አዋሳ፣ ምን ማለትሽ ነው? እንዴት እመጣለሁኝ ስትል ትጠይቅ ትነግራታለች። እዚህ እኮ ተመችቶኛል፣ ጤናዬም ጥሩ ነው ስትላት አሁን እሱ ጋር እኮ መምጣት ማለት ያለፈን ነገር መቀስቀስ ማለት ነው፣ አውቀሸዋል ማ ትላታለች። በዚህን ጊዜ ናሆሜ ተደብቆ እየሰማት ነበረ። ከዛ አንቺ እኔ እኮ ተደብቄ እየሰማሁሽ ነበረ፣ ምንድን ነው የሆነ ችግር እንደገጠመሽ ታወሪያለሽ፣ አዋሳ የማትሄጂበት መንገድ አለ ስትላት፣ አዎ አንድ የሆነ ችግር አለብኝ፣ እስኪ ንገሪ ምንድን ነው ሲላት፣ አይ ስትል ነገሩን የማነኝና ትነግሪኛለሽ አትነግሪኝም ሲላት፣ አይ መስማት ከፈለግ እነግርሃለሁ ትለዋለች። እሺ ስትል እንግዲህ አንድ ጊዜ የትምህርት ቤት ጓደኛ ሳሚ የሚባል ልጅ ነበረና እሱና እኔ ለአንድ ዓመት ያክል በጓደኝነት በወንድማማችነት አብረን ቀጥለን ነበረ። ከዛ የዩኒቨርሲቲ ተማሪ የአራተኛ ዓመት የዩኒቨርሲቲ ተማሪ ነበር እና እኔ እዛ እንግዲህ ሁልጊዜ ሲጠይቀኝ ምን ሲለኝ እኔ ለሱ እድለኛ አይደለሁም። ለምን እኔ የራሴ ችግር አለብኝ። ምን ችግር አለብሽ አንቺ ሲላት፣ እንዴ አንተ ስንት ጊዜ ልንገርህ እየነገርኩህ አይደለም እንዴ ከዚህ በፊትስ በሽተኛ ነኝ ያመኛል እያልኩ ግን እኔ ራሱ እንዳይጎዳ ብዬ በትምህርቱ ጎበዝ ሆኖ እንዲቀጥል ተስፋ እንዳይቆርጥ ብዬ ትልቅ ደረጃ እንዲደርስ ብዬ የተመኘሁለትን ነገር አሰብኩኝና አንድ ነገር መላ ብቅ አለልኝ። ይኸውም እንዲመሰለህ ከዛ አለው እኔ ግን እኮ እዚህ ሀገር የመጣሁት እኮ ሰው ገድዬ ነው ስትለው ምን ብሎ ይደነግጣል። ምንድን ነው ሰው ገድልሽ እንዴት መጣሽ ሲለኝ ያ ገድዬ ሳይሆን በእኔ ምክንያት ሞቶብኛል፣ ምክንያታዊቱ ግን እኔ ነኝ ትለዋለች። ከዛ በዛን ጊዜ ለዚህ ምክንያት የሆንኩት እንግዲህ ፎቶግራፍ አቀናብሬ ፎቶ እኔ እንደ ሙሽራ ለብሼ ከሌላው ሙሽሮች ጋር አቀናብሬ እኔ እንዳገባሁ አድርጌ post አረኩለት። ያንን አይቶ ከዛ በኋላ ዘጋ። ምን ሆኖ የሆነ እያልኩ ሳስብ ከቀናት በኋላ ህይወቱን እንዳጠፋ ሰማሁኝ። በጣም ተጸጸትኩኝ። ይህንን ያደርጋል ብዬ እንዳልሆነ ልንገርህ፣ የተሻለ ነገር እንዲያገኝ እኔ ለእሱ እንደማልገባው ብላ ነው ያለችው። ግን ቢሆንም እኮ ይሄን ነገር እንደዚህ አድርጋ አቀናብራ ላፈቀረ ሰው ከመላክ ይልቅ ያለባትን ህመም እንኳ ገልጻ ከነ ህመሟ ሊወዳት ይችላል። አሁን ናሆሜ ብዙ ጊዜ ህመሟን እየነገራት፣ ዛሬም ግን ከጎኗ አይጠፋም፣ እንደሚያፈቅራት ነው ይገልጻል ሁኔታው ማለት ነው። ህመሟን እንኳ እያለ ነገ ዲና ለእኔ ልትሆን ትችላለች በሚል ነው የሚቀራርባት። ግን ቤቲ በጣም ትናደዳለች። ይሄ ሰካራም ጓደኛ ይዟት እየወጣ መጥፎ ነገር እንዳያደርጋት እያለ ሲለው ስትለው ቤቲ ለክሩቤ አንቺ ምን ማለትሽ ነው? እሱ እኮ ትቷል መጠጥን፣ ምን እያልሽ ነው የምታስቢው? እያለ ይከስታታል። እኔ እኮ ግን ያንን ነገር ሁሉ ያደረኩለት በእኔ ምክንያት በመሆኑ ይጸጽተኛል እያለች ስትነግረው በጣም ገረመው፣ በጣም ተደነቀ። ከዛ በኋላ እንግዲህ ቤቲ በቃ በዓል ነው ዛሬ ሁሉ ነገር ስለሆነ በዓላችንን አንድ ላይ በቃ ጥሩ፣ እኔም እዚህ ቤት ነው የማከብረው ይላል ናሆሜ። አብረን አንድ ላይ ሆነን ፏፏ ብለን እናከብረዋለን ብሎ ሲል እሺ ይላል። እና ግን እኮ ይችን ጽናትን እኮ አልወዳትም ትላለች። ማነች ቤቲ? እኔ ጽናትን እኮ አልወዳትም። አንቺ ምንድን ነው ስለ ራስሽ ኑሪ፣ ራስሽን ከፍ ከፍ አታድርጊ። ራስሽን ፍቅር ባቃና ጥፋተኛ ነኝ። እንዴት ነው የአንቺ ፍቅር ስታቃኝ የሌሎች ስሜት መግደል አለብሽ እንዴ? እንዴት አይገባሽም? ስለ ራስሽ እሰቢ ብሎ ብሩኬ ክሩቤ ዛሬ በጣም ተናዶ ነው ሁልጊዜ ስትመጪ ጭቅጭቅ የማይሰለችሽ ምንድነሽ እያለ በጣም ይናደዳል። እና እንደውም በዓል ላይ ሁሉም ይሄዱልኛል ብላ ደስ ብሏት ነበረ። ከዛ ምንም አትማርም ቤቲ ማለት ምንም የማትለወጥ የማትማር ማለት ነው። የራሷን ደስታ እንጂ የሰው ደስታ የምታጨልም ናት። ከዛ በኋላ እንግዲህ ስም ዝርዝሩን ጻፈችና ጽናት አምጥታ እንግዲህ ክሩቤ ስትል ነው ይሄን ነገር ተናገረችው። ክሩቤ አትበይ፣ ክሩቤ ክሩቤም ክሩብም ብለሽ መጥራት አትችይም አለቻት። እሺ ይቅርታ ላየውሽም እኮ ስትላት ምን ታይኛለሽ? አንቺ እኮ ዘበኛ አይደለሽም፣ የቤቲቱ ባለቤት እኔ ነኝ። ዘበኛ ነው እኮ ቤት ሰው ገባ ሰው ወጣ ብሎ የሚያይ እያለችኝ ከዛ በኋላ ጽናት ወደ ማድ ቤት ሄዳ ምን አይነት ነው ችግሬ፣ ቤቴ እንዴት ትለወጥብኛለች፣ እንዱ ጥሩ ትሆንብኛለች እያለች ስታስብ ከዛ ያንን የበዓል ቀን የሚገዙትን ስም ዝርዝር አምታ ስትሰጠው በቃ ቤቲ ጽናት ስላማማት ትላለች ቤቲ እኔ ጋ ነው ዛሬ shopping የምንወጣው ስትል አይ ችግር የለም ስላዘንሽልኝ አመሰግናለሁ፣ ግን እኔ ነኝ ወጥቼ አብሬ ከክሩቤ ጋር የምሰራው ስትላት ጽናት አይ አይሆንም ስትላት እሺ በቃ እውነትሽን ነው ግን ይላል ክሩቤ ደግሞ ቤቲ ነው በቃ እሺ ብለው አብረው እንግዲህ ሊገዙ ወደ ሱቅ ሄዱ ማለት ነው። በነገራችን ላይ የበዓል ልብስ የገዛላት እንግዲህ ክሩቤ ነበረ። ክሩቤ ነው እኮ የገዛልኝ ብላ ስትላቸው አመራረጥ እኮ ሲችል ፓ ይላል ማለት ነው ናሆሜ ሲል አይደል አመራረጥ ብላ እየተናደደች ነው እንግዲህ ቤቲ በጣም ቅጥል እያለች እንደውም አምሮባት ወዲያ ወዲህ እያለች ስታያት እሷ ሰውነት የሌላ ቀጫጫ ስለሆነች ጽኑዬ ግን በጣም የምታምር ድንቡሽቡሽዬ ሲያምርባት ስታይ ቅጥል ንድት እያለች ነበር። ከዛ ናሆሜና በራሂት ቁጭ ብለው ደግሞ የበዓልን ነገር እንዴት ነው የሚያስፈልገው ብለው ገዛዝተው መጥተው ቁጭ ብለው ሁላቸውም ሲወያዩ እንግዲህ ጥንድ ጥንድ መሆን አለብን ስትል ቤቲ ትናገራለች። ማን ማን ሲሏት ናሆሜና መራዊትን አጣመረቻቸው። እስኪ ስለ በዓል ስለ ሀገራችሁ ንገሩን ምናምን ሲላት ሀገራችን በጣም በዓል ጥሩ ነው። ጎረቤቶቻችን ዘመድ፣ አክስት፣ አጎት ቤት ነበር በአንድ ላይ የምናከብረው። እኛ በአመት ሶስት በአንድ በሶስተኛ አመት አንድ ጊዜ ነው የሚደርስብን። አንድ ጊዜ ከአክስቴ ቤት፣ አንድ ጊዜ ከአባቴ ቤት፣ አንድ ጊዜ ከዛ በኋላ እያልን ነበረ። አሁን ግን ሁሉም በህይወት እዛ አካባቢ የሉም እና ደስ ይል ነበረ። ልክ ነሽ። በዓል እኮ ከቤተሰብ ጋር ሰብሰብ ብለው ሲያከብሩት እንዴት ደስ ይላል ይላል ናሆሜ። ከዛ እኛም አሁንም እንደዛ ሁነን ተሰብስበን እናነሳለን ሲል አሁን ከዚህ እንግዲህ ቤቲ ደግሞ ይሄን አልፈለገችውም። ጥንድ ጥንድ ሆነን የጥንዶች ኤግዚቢሽን አለና እዛ እንሄዳለን ስትል ምንድን ነው ራሳችን ራሳችን ሚቲ ቤቲ እኛ በጋራ ነው የምንበላው የምንጠጣው የምንኖረው ለየት ይላል ይላል ክሩቤ። እንዴት መሰለሽ አባቴ ቅርጫ ስጋ ይዞ ይመጣል፣ ዳቦ ይጋገራል፣ እናቶች በፈንዲሻ ቤቱን ፏ ያደርጋሉ፣ ቄጠማ ይጎዘጎዛል። ይህ ሁሉ አዳዲስ ልብስ እንለብሳለን፣ ሽብርቅርቅ ብለን ጎረቤት ዘመድ ወዳጅ ጠርተን ነው የምናከብረው እንጂ ይሄ ጥንዶች ጥንዶች ተብሎ እየሄዱ ማክበር እኛ አይመቸንም ሲል ክሩቤ ይናገራል። እኛ አምስታችን ስትል እንዲያውም መራዊት ብድግ አድርጋ አይ እንደውም እኔ አዋሳ ሊሄድ ስለሚችል አራት አራት ከምትሉት ውስጥ ጽናት ትጨረመረበታለች ስትላቸው ግን እናንተ አይደብራችሁም እንዴ ይሄ የዚህ አይነት ነገር አከባበር ትላለች። ናሆሚን በቃ እኔ እዚህ ነው የምመጣው ቤቴን ጥዬ ግርግር አንፈልግም ስትል ቤቴ ትናገራለች። እንዴ ምን ማለትሽ ነው አንቺ? አሁን እኮ ጭራሹን ሰውየውን ከነው ምናምኑ ጠቅለሽ ልትወስጂ ነው ይላታል። ከዛ በኋላ ጽናትስ እንግዲህ እንዴት ነው እንመካከር እያለ ሲጠቅስ እንደውም እኮ መራዊት ልትሄድ ነው አዋሳ ሲሏት ትሄድ፣ አንድ ሰው እንዲቀነስላት ስለምትፈልግ ትሄድ፣ በቃ ምን ችግር አለው? እኛ ከፈለገችበት ሀገር ታክብር። ለምንድን ነው ግን አንቺ እንደዚህ የምትሆኝው? ለምንድን ነው ሰብሰብ ብለን እንድናከብር ያልፈለግሽን? ኧረ ተይ አንቺ ነግሬሻለሁ ይላታል ናሆሜ።
ስለ ገና በዓል ጭቅጭቃችሁን አቁሙና ስለ በዓላችን ምን ምን እንደምናደርግ ፕሮግራም እናውጣ፣ ጽናትና ጥናትና እቅድ ታውጣ አለ። ከዛን ጽናት ጽናት ብሎ ናሆሜ ይጣራል። ጽናት መምጣት አይጠበቅባትም ይላል ክሩቤ። እኛ ከተስማማን በእኛ ትስማማለች እሷ ይላል። ከዛ ጠራችሁኝ እያለ ጽናት ብቅ አለች። ከዛ የገና በዓልን ለማክበር ስላሰብን እየተወያየን አንቺስ ምን ሀሳብ አለች ስንል ነው፣ እናንተ ከተስማማችሁ እኔ የምስማማለሁ ስትል ቤቲ ብዳለቻ። ለምን እንዴት የአንተ ሀሳብና የእሱ ሀሳብ አንድ መጣ? ከዚህ በፊት ሳንመጣ ሁለታችሁ ቤት ውስጥ ተመካክራችኋል ማለት ነው ስትል ነገሩን ጫረች ማለት ነው። በዓል ነው እኮ እባክሽ ጭቅጭቅሽን ወደዛ ጣይና በዓላችንን እናክብርበት። ናሆሜ ደግሞ አንቺ ልጅ ዝም በቻ አታርፊም ስላት አንተ አፍህን ዝጋ ትለዋለች። አይ አህያውን ፈርቶ ዳውያውን የመጣች ተኝ ብሎ ሲናገርባት በጣም ተናደደችና ክሩቤ አቅደውና ትና መራዊ ሁላችንም ተሰባስበን አንድ ላይ እናከብራለን ብላ ተባለ ማለት ነው። እንግዲህ ባለፈውም ቤቲ ታውቃላችሁ ተጣልታ ሄዳ ስታበቃ እንግዲህ ተታርቃ ነው ለበዓል መታ የገባችው። ግን ዛሬም ደግሞ አትማርም። በዓል በዓል አድርገውታል። ቡናው ቀርበዋል፣ ፈንዲሻው፣ ዳቦ፣ ሁሉም። ከዛ ዳቦ ማን ይቁረሰው ስትባል አባውራ አለች። እሺ የሚጠጣው መጠጡን ማን ይቅዳው ሲባል መራዊት እኔ ልቅዳው እኔ ትንሽ ነኝ አለች። ከዛ አሲና ጋማ እዮ አሲና ጋማ እያሉ እየጨፈሩ ገቡ። ጽኑዬ ቡናውን ፈሽፈሽ ፈሽፈሽ አድርጋ አፈላችው። ከዛ ለአባቷም ደወለች። አባቷንም ያው እንዳልመጣች ትምህርት እንዳለባት ዛሬ ሟሸቻቸው። ለምን እንደምትዋሽም ባይገባም ግን አሁን kitchen ሁና እያሰበች እያለች እንግዲህ መጀመሪያ ሄደው ሲያወያዩት እያስታወካት ነበረ፣ ዋ እያለች ነበር እና በጣም ደነገጡ። ለምን ይሄ ማስታወክ የእርግዝና ባህሪ ነው እና እንግዲህ ጽናት ወደ እርግዝና መንገድ እየሄደች ትመስላለች። በጣም ያሳዝናል። ይሄ ነገር ደግሞ እየገፋ ከመጣ ሌላ ችግር ውስጥ ሊፈጠር ይችላል በቤቱ ውስጥ። በጣም የሚያሳዝን ነገር ነው። ጽናት እየደረሰባት እንግዲህ እሱ ደግሞ ምን ሊሆን ይሄን ነገር ደግሞ ሲመጣ ደግሞ እነ ናሆሜን በግልጹ ሲሰሙት እነ መራዊትም ሲሰሙት ምን ይፈጠር ይሆን? እና በጣም አባቷን በዓሉ እንዴት እንደነበር ጠይቃለች። እና መዋሸቷ ግን ጥሩ አይደለም ብዬ ነው የማስበው። አባቷን ግን እድሜና ጤና ሰጥቶላት ተሳክቶላት እውነት ይሁንላት ማለት ነው። አባዬ አይዞህ ፏ ብለህ በጉ ደረሰልህ ገዛህ ደስተኛ ሁነህ ዋልክ አለ። ለምን ክሩቤ ድንገት ግብት ሲል ለምንድን ነው ዛሬ ልደትሽ መሆኑን ለምን ያልነገርሽኝ ጽኑ ይላታል። አጀብ አጀብ አያስፈልገውም ሲላት ነገ ስጦታ ይዤልሽ እመጣለሁ ለልደትሽ ብሎ እጇን ይዞ ይዟት ሲሄድ ቤቲ እያበደች በአይኗ በጎረጥ እየተመለከተች ነበርና በሉ ዛሬ ለእኔ ስትሉ የጽናት ልደት ስለሆነ በእኔ ስም happy birthday በሏ ሲል ሁላቸው ማጨበጨቡ ደስ ሲላቸው ቤቲ የግድ አጨበጨበች፣ ጨብ ጨብ አረገች እና ተናዳለች ማለት ነው። ልብሱንም እንግዲህ እሱ ስለገዛላት ጭሳለች። ብቻ በዚህ መልከት እንግዲህ ከቤቲ መቃጠል ውጭ ሌሎቹ በጣም ደስተኛ ሆነው ደስ ብለው አክብረዋል ማለት ነው። ቀጣይ እንግዲህ እየተከታተልን ሁሉን ነገር እናቀርብላችኋለን። ስትከታተሉ ስለነበር ከልብ እናመሰግንን። ጽናት እንግዲህ እንዴት ትሆን ይሆን የሚለው ነገር አሳሳቢ ነገር ነው። መራዊ ከጎኗ እስካለችላት ድረስ ደግሞ በፍጹም ምንም አይሆንም። ከክሩቤም ስለሚፈልጋት በዚህ ምክንያት ሊያገባት ይሆናል ብለን እናስባለን። ምናልባት ችግሯን ብትነግረው የአባቷን ችግር ቀርፎ እሷን ወዶ በቤት ውስጥ እንግዲህ እናቲቱም ስለሚወዷት አምጥተው አንድ ላይ ያደርጓት እና ልጇን ወልዳ ከክሩቤ ጋር ጥሩ ህይወት ከኖረች እነ ናሆሜም ሆነ እነ መራዊ ስለሚወዷት ደስተኛ ይሆናሉ። ቤቲስ ምን ይበቃት ይሆን? ቤቲ በዚህ ልክ እነሱ ጋር ፍቅርና ሰላም ሆና ቢሆን ቦታውን አይለቁላትም ነበር። ጥሩ ነገር ትሆን ነበር። የእሷ ችግር ቤቲ ምንድነው? ጽናትን አለመውደዷና መራዊትን አለመውደዷ እንዲሁም ናሆምን አለመውደዷ። እንግዲህ አንዳንድ ጊዜ እናንተ አንዱን ሰው ስትወዱ በዙሪያ ያለውን ሰዎች መውደድ እንዳለባችሁ፣ አንድ ችግር ሲፈጠር እንኳ አሁን በዚህ ሰዓት እንኳ አንድ ነገር ቢሆን ከቤቲ መልካም ልጅ ሁና ቢሆን ከቤቲ ጎን ይቆሙላት ነበር። አሁን ግን ከቤቲ ጎን ሳይሆን የሚቆሙት ከጽኑ ጎን ነው የሚቆሙላት። ብቻ ፈጣሪ ይርዳት። ሁላችሁም ጸልዩላት። ጽናትዬ መከራዋ በዝቶባታል። ችግሯን መወጣት አቅታለች። በየቀኑ ይቀያየሩባታል። ከስድብ ከዘለፋም ወጥታ ጥሩ ህይወት እንዲሰጣት በሀገሯ ላይ ነው ደስ የሚለውና ውድ ተመልካቾች ስትከታተሉ ስለነበር ከልብ አመሰግናለሁኝ። ከተመቻችሁ like፣ share እያደረጋችሁ subscribe ያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።